አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ ያው ጠፍቻለሁ አልሐምዱሊላህ ማለት ነው። እንግዲህ እንዲህ ጥፍት ብቅም እያልን እንኖራለን ማለት ነው። ሊላ አልሐምድ። አገራችን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። አገራችን ሰላም ያድርግልን። ዱዓ አድርጉላት ማለት ነው። እንግዲህ ያው የሀገራችን አልበቃም ብሎ ግብጽም ጀምራለች ይመስለኛል። ከሀገራችን ጦርነት ተጀምሯል። ዱዓ አድርጉ፣ ጸሎት አድርጉላት ማለት ነው። ሀገራችን ሰላም እንዲሰፍን ማለት ነው። ሰላሙንም ቅርብ ያድርግልን ማለት ነው። ህዝቦቹም እያለቁ ነው በየፊኛ። እንግዲህ ሰላሙን ያምጣልን ለተቸገሩትንም እንደዚህ ለተራቡትንም ለሁሉም ነገር አላህ ሱብሓነሁ ወተዓላ አላህ ፍትሁንም ያቅርብልን ማለት ነው ኢንሻአላህ። ሌላው ይሄኛው ቪዲዮ ላይ እሰራለሁ ያልኩኝ ሀቂቀተን ልቤ ውስጥ ገብቷል፣ ግን እሰራለሁ እያልኩኝ ያው አልተመቻቸልኝም ነበረ ማለት ነው። ዛሬ ግን ይዣታለሁ ሶፊን ማለት ነው። እና አላህ ያክብርልኝ፣ በመጀመሪያ ደረጃ አላህ ያክብርልኝ። አላህ ያሰባችሁትን ሁሉም ነገር አላህ ሱብሓነሁ ወተዓላ ያሰባችሁትንም ያሳካላችሁ ማለት ነው። ያወጣችሁም አድራጊውም እንግዲህ ያወጣችሁም አድራጊውም ሁለታችሁም ጨምር ማለት ነው። እንግዲህ ኢንሻአላህ ያው ሶፊ ከዚህ በፊት አመላክታለች። ማንኛውም ነገር ላላህ ብለን ከሰራን ያው ኡስታዝ አብዱልፈታ የሚለው ነገር አለ። አንድ ነገር ትሰራ ላላህ ብለው ወርውረው የሚያነሳው አይጠፋም ይላል ማለት ነው። ያ ማለት ማናችንም ብንሆን ሊላሂ ብለን ከሰራን የሚያነሳው አይጠፋም ማለት ነው። ሶፊ ሊላሂ ብላ ሰርታለች። ዛሬ ደግሞ እህታችን አንስታዋለች ማለት ነው። ጥሩ ነገር ነው። አላህ እኛንም ወፍቆን የተራቡት፣ የተጠሙት፣ የተቸገሩት የምናጠጣ የምናበላ አላህ ሱብሓነሁ ወተዓላ ያድርገን ማለት ነው። እንግዲህ ኢንሻአላህ ይሄ ትልቅ ነገር ነው። በነገራችን ላይ ሀብታሞች ይበዛሉ። ሀብታም ለድሃ አይሰጥም፣ ያንስብኛል ብሎ ስለሚሰጋ ይመስለኛል። ያኔ በሚወሰድ ሰዓት ያንስብኛል ብሎ ይሰጋል ይመስለኛል። ድሃው ሀብታሙ ለድሃው አይሰጥም። ሀብታሙ ግን ለሀብታም ነው የሚሰጠው ማለት ነው። አስባችሁታል? ለሀብታሙ ሲሰጥ እሱ እንዲ ማለት በቃ ልዩ ሰው ሆኖ እንዲታይ፣ እንዲሞገስ፣ በሰዎች ዘንድ እንዲከበር ፈልጎ ነው እንጂ ላላህ ብሎ አይደለም። ድሃው ግን የሚሰጠው የሚወረውረው ሊላሂ ብሎ እንደኔም ተቸግረዋል፣ እንደኔም እንደዚህ ብለዋል በሚል ነው የሚሰጠው ማለት ነው። እና ያ ደግሞ ትልቅ አስተዋጽኦ አለው ማለት ነው። በእኛ ዘንድ ትልቅ አስተዋጽኦ አለው። ይሄ ጸጋ በእርግጥ የአላህ ጸጋዎች ናቸው። እኛ እንልፋ እንድከም እንጂ ዛሬ ፎቅም ገነባ ከመኪና መኪናም ቢቀያየር ሁሉም የአላህ ጸጋዎች ናቸው። ነገ አላህ ፊት ደግሞ ያስጠይቀናል። አላህ በፈለገው ነገር ካላዋልናቸው፣ በፈለገው ነገር ደግሞ እኛ ካልተጠቀምን ወላሂ ነገ ከተጠያቂነት አንድንም ማለት ነው። አሉ ደግሞ ቸግሯቸው ሁሉ ያኔ ቸግሯቸዋል፣ ቸግሮኛል ማይሉ ደግሞ አሉ ማለት ነው። ቸግሯቸዋል፣ የሚበሉት የሚጠጡት ሁሉ አውጥተው ግን ለሰዎች የማይናገሩ ፉቀራዎች ያኔ በቃ የማይናገሩ አሉ ማለት ነው። አደባባይ ደግሞ የማይወጡ አሉ ማለት ነው። እና ድሃዎች እኛም ድሃ ነን፣ ግን የእኛ ደግሞ የበታችን የምናስበው ማለት ነው። አልሐምዱሊላህ። ስለዚህ በተቻለን አቅም እነሱን ብንረዳ፣ ብንንከባከብ፣ ብናለብስ እውነት ነው ለራሳችን ጥሩ የህሊና እረፍት ነው የሚሰጠን ብለን ነው የምናስበው ማለት ነው። እና ያ ከመሆኑ አንፃር እንደው ጥሩ ብናስብ ለተቸገሩትን ብንረዳ ሶፊን አድንቂያታለሁ። ጀዛቸውን አላህ ይክፈላቸው። አንድ ሰው ማብላት አይደለም እነዚህ አያችሁ ሳትጠየፋቸው እንኳን ከእነሱ ጋር በልታለች። እና እውነት እኔ ራሴ መቆጣጠር አቅቶኛል ሳይሆን ማለት ነው የእነሱ ስፍ ስፍ ማለት በቃ ስትጎርስ እሷም ሌላው አንዱ ሀብታም ቢሆን እኮ ሲያልፍ ማለት ነው ይህ ሸተትከኝ ነው የሚለው። እንደዚህ መቼም እንደዚህ ሆኖ አይቀርበውም እኮ ሀብታሞቹ ማለት ነው። አስባችሁታል? ይቀርቡታል? አይቀርብም። እንደዛ ተቸግረው ትሸታላችሁ ብሎ ዞር ብሎ ወይም ደግሞ መኪናው ራቅ ብሎ ያቆመዋል እንጂ አይደለም ራሱ ሊነኩት መኪናውን ራሱ ጫፉ እንዲነካ ራሱ አይፈቅድም ነበር እንደው ሳስበው ማለት ነው። የለጠጠ ሀብታም ግን በእኛ እኩል ያሉት እንደው አልሐምዱሊላህ ሀብትን ጸጋን ያላየን እኛ እንሻላለን። ሰዎችን ለመርዳት አቅሎ እኛ ጋር አለ ብዬ ነው የማስበው ማለት ነው። እኛ ብዙዎቻችን ጋር አለ ብዬ ነው የማስበው። እነሱ አላህ ስብሃነ ወተዓላ እንግዲህ ጸጋውን ቢሰጣቸው አውሯቸዋል በብር ማለት ነው። ሁልጊዜ አላህ ስብሃነ ወተዓላ እንግዲህ ዱንያ በልባችን ሳይሆን በእጃችን፣ ዲናችን ደግሞ አላህ በልባችን ያድርገው ማለት ነው። እኔ ይህን ነገር ሁሌ ዱዓ አደርጋለሁ ማለት ነው። እና ዱንያ በልባችን ካደረግናት አይናችን ትታወራለች፣ ምንሰራው ነገር አናቅም፣ ከሰዎች በላይ እንሆናለን፣ ስልጣኑም የኛ ይመስለናል፣ ዓለምን እኛ ብቻ የምንቆጣጠራት ነው የሚመስለን ማለት ነው። በቃ ከኛ በላይ ማንም የለም ብለን ኩራት ወደ ኩራት ይሄዳል። ኩራት ደግሞ ያኔ እኔ ካባዬ ነው ብሏል አላህ ሱብሓነሁ ወተዓላ በሐዲሰል ቅዱስ ላይ፣ ኩራት የኔ ካባዬ ነው፣ ካባዬ ሊነጥቀኝ የታገለኝ መጨረሻው አያምርም፣ ጀሀነም ነው እንግዲህ አላህ ያስቀመጠልን ማለት ነው። አላህ ይጠብቀን፣ መጨረሻው ከፋ ይለናል። አላህ ሱብሓነሁ ወተዓላ ከኩራትም ይጠብቀን። በቃ ሰጥቶን በአግባቡ እሱ በሚፈልግ መልኩ ምናውል አላህ ያድርገን እላችኋለሁ። ሀቂቃ እና ሶፊ ደስ ብሎኛል። እውነቴን ነው። እኔ ራሴ መቆጣጠር አልቻልኩም። ምክንያቱም እንደዚህ ሲያቅፏት ሰውም ይጥማቸዋል። አዲስ ሰው ለነሱ ብርቅዬ ነው የሚሆንባቸው። እኔ እንደዚህ ቆሽሼ እንዴት ቀረበችኝ ሲያጎርሳት ሁላ አይታችኋል። እና አልተጠየፈችም። አላህ ይጨምርልሽ፣ ወላሂ አላህ ይጨምርልሽ። እንደው ይሄንን አላህ ሱብሓነሁ ወተዓላ ኢኽላሱን ወፍቆሽ ትልቅ ደረጃ አላህ ሱብሓነሁ ወተዓላ አላህ ያደርስሽ፣ ኢኽላሱንም አላህ ይወፍቅሽ። ይቺን በሰራሻት ስራ ደግሞ ሀጃሽን ሁሉ አላህ ሱብሓነሁ ወተዓላ ያሳካልሽ። ሶፊዬ በጣም ደስ ብሎኛል። ምክንያቱም ከእነሱ ጋር ስትበላ ሲያጎርሳት ያ ነው እኔ ይበልጥ ራሴ መቆጣጠር ያልቻልኩ። ምክንያቱም ማንም አያቅፋቸውም እንደዚህ አይነት ወንዶ ልጆች ማንም ለምን ቆሽሸዋል፣ ልብሳቸው ተቀዳድተዋል። ማንም ሰው ይጠየፋቸዋል እንጂ ማንም አያቅፋቸውም። ማንም ከነሱ እጅ አንስቶ ማንም አይጎርስም ማለት ነው። በተለይ ሀብታሞች እና ያው ሀብታሞች ብቻ ባይሆን ከሰውም ሰውም አለ፣ ሌሎችም ሰው ሊገርፋቸው ይችላል። እና አላህ ሂዳያ ይስጠንና እንደዛ አይነት ሰዎች ስናገኝ በተቻለ አቅም ፈገግታችን ራሱ ለእነሱ ትልቅ ነገር ነው። ሰውም ስለሚፈልጉ ቢያንስ እንኳን ምንም ባይኖረን ባንጠየፋቸው፣ ራሳቸውን አሻሻሽ ብናደርጋቸው፣ ብንቀርባቸው፣ ባለን ነገር ብንካድማቸው ሀቂቀተን የኛ ወንጀላችን በዝቷል። አላህ ሱብሓነሁ ወተዓላ የትኛውን ስራችን እንደሚቀበለን አናውቅም። የትኛው መልካም ስራ ብንሰራ ብንሰራ ራሱ የትኛው ኢኽላስ ኖሮት አላህ ሱብሓነሁ ወተዓላ ደረጃ ደርሶ እሱ ጋር ደርሶ የትኛው ስራችን እንደሚቀበል ሁላ አናውቅም። ስለዚህ በእነዚህ ይበልጥ እንደዚህ እንደው ስናገኝ እነዚህ በእርግጥ እነዚህ ወጣቶች ልጆች የሆነ ስራ እንኳን ቢሰጣቸው ተደራጅተው የሚሰሩ ናቸው፣ ጤነኛ ናቸው። ግን ሁላቸውም ከቤታቸው የወጡበት የእያንዳንዳቸው አስባብ ይኖራቸዋል ማለት ምክንያት ይኖራቸዋል። ግን ይበልጥ እንደው የሆነ ስራ ቢደራጁ የሚሰሩ ልጆች ናቸው ማለት ነው። ከነዚህ የባሱ ደግሞ አሉ አዛውንቶች፣ አይናቸው ማየት የማይችል፣ መነሳት የማይችሉ፣ አራት ሶስት ልጆች አቅፋ እናት፣ በጣም ብዙ ነገር አለ። እና እነዚህ በምናያቸው መንገድ ላይ በምናያቸው ሰዓት እውነት ከተቻለ ቤት ውስጥ አስገብተን እንደው አብልተን አጠጥተን ብንሸኛቸው፣ ገላቸውን አጥበን ልብሳቸውን ቀይረን ብንሸኛቸው፣ ከተቻለ እኛ ጋር ማደር ከቻሉ አሳድረናቸው እንደው ውጭም ሆነን መርዳትም ራሱ ቢቻል እንደው አላህ ይወፍቀን፣ ወላሂ ይስጠንና አላህ እንስጥ። እኔ መስጠትን በጣም ነው የሚያስደስተኝ። ብቻ ሰጥቶን እንስጥ ማለት ነው። እና ያው ሶፊ ይሄ ቪዲዮ መስራት የፈለኩት አልቻልኩም ማለት ነው። እና ከዛ አንጻር ነው። አላኩል አለን ደስ ይላል በነገራችን ላይ ማለት ነው። ያው ላላህ ብለው ወርውረው የሚያነሳው አይጠፋም ነው። ላላህ ብላ አብልታቸዋለች እህታችን አነሳችሁ፣ እኛንም ይወፍቀን ማለት ነው። እንደዚህ አይነት ነገራቶች እኛንም ይወፍቀን፣ ሰጥቶን እንስጥ እና ብላ ሀገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን፣ ሁላችንም ለሀገራችን ያብቃን እላችኋለሁ ውድ ቤተሰቦቼ። እና ዱዓ አድርጉ። በተረፈ ሁሉም ነገር አላህ እንዲያመቻችልን ማለት ነው። አላህ ይጠብቃችሁ፣ ሁሉም ነገር ገር በገር ያድርግላችሁ። ዱዓ አድርጉልን። Like share ማድረጋችሁን አትርሱ። ሰኔ ስደተኛዋን ቻናል እንግዲህ ኢንሻአላህ ሀገራችንን ሰላም ያድርግልን። እናንተም ስራችሁንም አላህ ቀለል ያድርግላችሁ። እንደዚህ አይነትም ደግሞ ሰጥቶን ለማብላት ለመደገፍ ከእነሱ ጎን ለመቆም ደግሞ አላህ ያብቃን ማለት ነው። መስጠት ከምንም በላይ ያስደስታል። ከሁሉም መሰጠት እነዚህ ናቸው። መንከባከብ፣ መርዳት፣ የሌላቸው ማብላት፣ ማጠጣት ትልቅ ደረጃ አለው ማለት ነው። ትልቅ ደረጃ አለው። አላህ እንግዲህ ይወፍቀን ማለት ነው። ውድ ቤተሰቦቼ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።